እውቋ አርቲስት ዳናይት ካርዲቢን ካልሆንኩ ብላ ያዙኝ ልቀቁኝ እያለች ነው። ዊኬንድ በጣም ተወዳጅነትን እያተረፈ ያለው በአሁን ሰዓት ላይ ስለ ኢትዮጵያ ምን አለ አብረን። በጣም ታዋቂው ራፐር አሚን በወቅታዊ ጉዳይ ላይ ስለ ኢትዮጵያ ምን አለ? ለአቤል ተስፋዬም በጣም የሚገርም መልስ ምት ሰጥቶታል። እሱንም አብረን
Storms we chase are leading us, and love is all we'll ever
ቅመሞች፣ እንግዲህ ዳናይት መጀመሪያ ቅድም እንደነገርኳችሁ ካርዲቢን ሆና ነው የመጣችው። ማለት እዚህ ጋር እኔ ልላችሁ የምፈልገው ነገር ምንድነው፣ ዳናይት በጣም የምንወዳት አርቲስታችን ናት። እሷ የምትሰራው ለእኛ ማለት ለኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ እስከሆነ ድረስ የኢትዮጵያን ባህል፣ ቋንቋ፣ ወግና የመሳሰሉትን ነገሮች በመጠበቅ፣ በማክበር፣ even የካርዲቢን ንግግር ወዷ እንኳን ቢሆን በአማርኛ ተርጉማ ማስተላለፍ
And
የሚላችሁ ፈልጌ ነው። አርቲስቶቻችን የሚሆን ማንኛውም ኢትዮጵያውያን በራሳቸው ባህል፣ ቋንቋና እምነት መኩራት አለባቸው የሚለውን ነገር ነው። እስኪ አሁን የእሷን ንግግር ሰምተን እንመለሳለን። እንደውም በጣም ግራ የሚያጋባችሁ ካርዲቢ ናት ወይስ እሷ ናት? ካርዲቢ ናት ወይስ ዳኒ ናት? እስኪ ተመልሰን እንገናኛለን።
Y'all, let me tell y'all this. People are gonna talk shit no matter what. Whether you pretty, ugly, thick, thin, tall, short, it don't matter. People are gonna talk shit. Don't let their negative shit get to you. Negative comments, negative everything. Because those people that are telling you negative stuff and trying to bring you down aren't happy with themselves and are probably trying to be like you, but they can't be you, obviously. So what you gotta do is boss up and show them that you are who you are and nothing's gonna change for who you are. Do you, live your life. Just do you. Don't let them get to you because they just some hating asses. And look, let me tell y'all, without haters, y'all ain't shit. Period. So do you. Live your life, boo.
እሺ፣ ተመልሼ መጥቻለሁኝ። እንግዲህ በመጀመሪያ ደረጃ የምናየው ስለ ዳናይት ነው። ዳናይት፣ እስኪ እዚህ ጋር ምን ልትይ ፈልገሽ ነው ብታስረጅን። ማለት በጣም ብዙ አድናቂዎች እንዳሉሽ እናውቃለን። እስኪ አሁን ይሄ ያስተላለፍሽው ወይም ደግሞ ካርዲቢን ልሁን ያልሽውን ነገር በአማርኛ ተርጉሚውና ለተመልካቾችሽ፣ ለአድናቂዎችሽ፣ ለኢትዮጵያውያን ብታቀርቢላቸው ጥሩ ነው ብዬ አስባለሁ። ይሄ በእኔ አመለካከት ነው እንግዲህ ምን ያልኩሽ። ሲቀጥል ደግሞ የምናየው ዘ ዊኬንድ ወይም ደግሞ አቤል ተስፋ ይባላል። በጣም እውቁና ታዋቂው የዓለማችን ምርጥ አርቲስት ነው። Starboy አልበምን ከጨረሰ እንግዲህ ያው አመት I mean አመት ይሆነዋል፣ አመት ከምናምን። ከዛ በኋላ ደግሞ በቅርቡ Blinding Light የሚል ሙዚቃ ለቋል። አሁን ባለፈው ሳምንት ደግሞ After Hours የሚል ሙዚቃ ለቋል እና በጣም ዓለምን እያነጋገረ ያለ አርቲስት ነው አቤል ተስፋዬ። ምን አለ? እስኪ ከዛ በፊት ምን አለ ከማለታችን በፊት ማየት ያለብን አንዳንድ ነገሮች አሉ። የመጀመሪያው Starboy song ነው። Starboy ሙዚቃው በአሁኑ ሰዓት ላይ 1.6 ቢሊዮን view አለው። ባለፈው award ኡን ሲወስድ ራሱ ስለ ማለት አጉልቶ ያወራው ስለ ኢትዮጵያና ስለ ኢትዮጵያዊነት ነው። እና ይሄ በጣም የምንወደውና የምናደንቀው ድንቅ አርቲስት ምንድን ነው ያለው ስለ ኢትዮጵያ? በትዊተር ገጹ ላይ 100% ሀበሻ ብሏል ይመስለኛል። ይሄ ከኔ ግምት ነው። ይህንን የጻፈው ያው በአባይ ሰሞኑን እየተናፈሰ ያሉ ነገሮች አሉ እንዳለ ያለ ሚዲያዎች ስለ አባይ ነው የሚያወሩት፣ ስለ ኮሮና ነው የሚያወሩት ምናምን ነገር እና በዛ ላይ ተነስቶ ይመስለኛል ይህንን ነገር ያለው። በጣም የሚገርማችሁና የሚደንቃችሁ ነገር ደግሞ በጣም አነጋጋሪ ራፐር አለ አሜሪካ ውስጥ፣ እዛው አሜሪካ ውስጥ ነው የሚገኘው። ይሄ ራፐር አሚን ይባላል። አሚን ይባላል። እንደውም የሆነ ሰዓት ላይ ለትራምፕ፣ በነገራችን ላይ አሚን ማለት black racist ነው ለእኔ እንደ ግምቴ ማለት ነው። እና black ኦችን ከፍ ነው የሚያደርገው፣ ነጮችን ደግሞ በየመጠኑ ይነግራቸዋል መንገድ ያለበት ቦታ። ለምሳሌ ከዚህ ውስጥ Black Yak የሚል ሙዚቃውን ካየነው ለነጮች ያለውን አመለካከት ያሳይቶናል። ሁለተኛ ላይ ደግሞ Red Mercedes የሚል song አለው። ግቡና check አድርጉት። በጣም የሚገርም song ነው። እዛም ላይ በጣም የሚያሳያቸው የሚያስተላልፍላቸው መልእክቶች በጣም ገራሚ ገራሚ መልእክቶች ናቸው። እሱም ሀበሻዊ ነው። በጣም የሚገርማችሁ ነገር ባለፈው አሜሪካ ውስጥ airport ውስጥ ተይዞ ጋዜጠኞች ሲጠይቁት ምንድነው በጣም የምትወደው ምግብ ሲባል እንጀራ ነው ያለው። በጣም ዘና ብሎ ማለት ነው። እናቱ በጣም እንጀራ እንደምትሰጠውና እንጀራን በጣም እንደሚወድ ተናግሯል ማለት ነው። አሚንን በ Caroline የሚል ሙዚቃ ላይ እናውቀዋለን። በ Real It የሚል song አለው። እሱም በጣም የሚገርም ሙዚቃ ነው። Spice Girl አለው እና በጣም ታዋቂ ያደረገው ደግሞ Black Yak የሚል ሙዚቃ ነው ማለት ነው። እና አሚን ለ The Weeknd ምንድን ያደረገው? The Weeknd ትዊተሩ ላይ 100% ሀበሻ ብሎ ከጻፈ በኋላ አሚን comment ላይ ገብቶ የኢትዮጵያን ባንዲራ ደቀደቀለት ነው የሚለው እንትኑ እና አሁን አሳያችኋለሁ። ቀጥሎ የምናየው የ The Weeknd የለቀቀውና አሚን
I'm tryna put you in the worst mood. P1 cleaner than your church shoes. Nelly point two just to hurt you. All red lamb just to tease you. None of these toys on lease to. Made your whole year in a